እሺ፣ ሁሉ ሰላም ነው? እንዴት ናችሁ? እስቲ እንቆማለን በእግዚአብሔር ፊት። ባለፈው የጀመርነው መዝሙር 24 ላይ በቅንፍ 24 ከቁጥር 6 እስከ 10 ባለው ሐሳብ ላይ እግዚአብሔርን ቃል ተመልክተን ነበር። እሱን እናነብና በዛው የቀጠለ ሐሳብ ስለምናገር ጸልየን እንቀመጣለን። ከዛ እቀጥላለሁ። ቁጥር 6፣ ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ። ማን ይግባ? ማን ይግባ? እንደገና የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ። ማን ይግባ? የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። አሜን ነው ወይ? እግዚአብሔር የምን ንጉሥ ነው? የክብር ንጉሥ። እንጸልያለን። ሃሌሉያ። የክብር ንጉሥ ግባልን፣ ናልን የክብር ንጉሥ። ሃሌሉያ። ዌልካም እንልሃለን በዚህ ስፍራ፣ በአደባባያችን የምትከብር፣ በቤታችን የምትከብር፣ በኑሪያችን የምትከብር፣ በጸሎታችን ስፍራ የምትከብር፣ በምድራችን የምትከብር፣ በሕዝቦቻችን መካከል፣ በምንኖርበት በዚህ ምድር መካከል የምትከብር አንተ ብቻ እንድትሆን አንተን ዌልካም እንላለን። የክብር ንጉሥ ግባልን እንልሃለን። በሮቻችንን እንከፍታለን። የተዘጉ ነገሮች ሁሉ በእኛ ሕይወት ይሄንን የክብር ንጉሥ እንዳይገባ ብሎክ ያደረጉ ነገሮች ሁሉ በጌታ በኢየሱስ ክርስቶስ ስም እንዲነሱ ጸልያለሁ። ከቤተ ክርስቲያን ላይ እንዲነሱ ጸልያለሁ። ከከተማ ላይ እንዲነሱ ጸልያለሁ። ከሕዝብ አእምሮ ላይ እንዲነሱ ጸልያለሁ። አንተን የሚገዳደር ጌታ እግዚአብሔር አባት፣ ያንተን ክብር የሚገዳደር ነገር ሁሉ እንዲወድቅ እኔ በኢየሱስ ስም እጸልያለሁ። ዘወር ይበልልን ጌታ እግዚአብሔር ሆይ፣ አንተ እንድትገባልን፣ አንተ እንድትከብርልን እንፈልጋለን። ይሄ ጥማት ደግሞ ጌታ እግዚአብሔር አባት ሆይ በእያንዳንዱ ሕዝብህ ውስጥ እንዲሆን እኔ በጌታ በኢየሱስ ስም እጸልያለሁ። መፈለግንም ማድረግንም በእናንተ የሚሰራ ተብሎ ተጽፏል። ይሄንን መፈለግ በእኛ እንድትሰራ ጸልያለሁ። ይሄንን የክብር ንጉሥ የመጋበዝ መፈለግ በወንድሞቼ፣ በእህቶቼ፣ በቤተ ክርስቲያን፣ በጸሎታችን፣ በምልጃችን ሁሉ ውስጥ እንዲገባልን በጌታ በኢየሱስ ስም እንድትረዳን እጸልያለሁ። እንደ ሕዝብ ይሄ መፈለግ እንዲመጣ ጸልያለሁ። እንደ ሕዝብ ወንዶች፣ ሴቶች፣ ታላላቆች፣ ታናናሾች፣ ወጣቶች፣ ሕፃናት ጌታ እግዚአብሔር ሆይ አንተን እንዲፈልጉ እንጸልያለን። አንተም ሰምተህናልን፣ ግባልን እንልሃለን። መንፈስ ቅዱስ እርዳን። ይህንን ነገር ተገንዝበን በዚህ መንፈስ መቀጣጠል እንዲሆንልን በጌታ በኢየሱስ ስም ጸለይኩ። ሃሌሉያ። እንቀመጣለን። ቅድም ወንጌላዊ ተክሉ ሲናገር እንደነበረው ዳዊት ነው፣ የዳዊት መዝሙር ነው ይሄ ክፍል የሚለው የዳዊት መዝሙር እንደሆነ ነው የሚናገረውና የሚገርም ሰው ነው ዳዊት። እግዚአብሔርን ከመፈለግ ሌላ ምንም ጥማትና ሐሳብ የሌለው ሰው ነው። አንድና አንድ እግዚአብሔር ከፍ እንዲል ነው የሚፈልገው። እንዳውም ወደ ንግስና በመጣ ጊዜ ዋና ነገር ካደረጋቸው ዋና ዋና ነገሮች በምትመለከቱ ጊዜ አንደኛ ነገር በሳኦል ዘመን እግዚአብሔርን አልፈለግነውም አለ። በሳኦል ዘመን እግዚአብሔር ተረስቶ ነበረ። አሚናዳብ የሚባለው ሰው ቤት ታቦቱ እዛ ጋር ተጥሏል ማለት ይቻላል። እዛ ቤት እግዚአብሔር እየሰራ ነበረ። የዛን ሰው ሕይወትና ቤት ምን እያደረገ ነበር? እየባረከ ነበረ። አስገራሚ ለውጥ በዛ ሰው ሕይወት ውስጥና ቤት ውስጥ እግዚአብሔር እያደረገ ነበረ። ከምን የተነሳ? ታቦቱን ሬስት አድርጓል፣ አሳርፏል፣ ቤቱ ውስጥ አስቀምጧል እና ያገለግላል ያንን ታቦት። ይሄ ሰው ብቻውን ብቻውን ስለሚያገለግል ብቻውን በረከትን ያጭዳል። የሚገርም ነገር ነው።
ይሄ ታቦት ግን ለእስራኤል ሕዝብ ሁሉ የተሰጠ ነበር። ለእስራኤል ሕዝብ ሁሉ የተሰጠ በረከት አንድ ሰው በቤቱ አስቀምጦ enjoy ያደርገዋል። የሚባረክ የሚፈወስ ሁለት ሰው ሶስት ሰው ብቻ ይሆናል። ብዙ እኮ ሰው ግን ጥያቄ አለው። ብዙ ሰው ግን እኮ ሸክም አለው። ብዙ ሰው ግን ጥያቄ አለው። ብዙ በቃ የሚፈልገው መፍትሄ እንዲከፈትለት የሚፈልጋቸው ነገሮች እያሉ ማለት ነው። ግን ደርሶ ይመለሳል። ግን ሊነኩ ያንን ክብር ሊያገኙ ቆርጦ የመጡ ሰዎች ግን ወስደው ይመለሳሉ። ሃሌሉያ! አግኝተውት ይመለሳሉ። ዛሬም እንደዚሁ ነው። አሁንም እንደዚሁ ነው። ስለዚህ ይሄ ሰውዬ ቦታ ስለሰጠው፣ ስፍራ ስለሰጠው፣ መስተንግዶ ስላደረገ ለእግዚአብሔር ቤት ለእግዚአብሔር ታቦት የሚገባ ክብር ወደ ህይወቱ ይፈስ ነበረ። እና ዳዊት ይሄንን ታቦት ቶሎ ብሎ ወደ ከተማ እሱ ወዳለበት ወደ ንግስናው ስፍራ ወደ ኢየሩሳሌም እንዲመጣለት ይሄንን ሲያስብና እርምጃ ሲወስድ ትመለከታላችሁ። የመጀመሪያው እርምጃ አልተሳካለትም። ምክንያቱም በአግባቡ አልሄደም። በሰዎች ጫንቃ ላይ መሸከም ተሸክሞ እየተዘመረለት መስዋዕት እየተሰዋለት ሊመጣ የሚገባውን የእግዚአብሔር ታቦት በከብቶች ላይ አስቀምጦ በበሬዎች ላይ ተቀምጦ ፋነኑ ይላል። ከመፋነናቸው የተነሳ ኦዛ የሚባለው ያን ታቦቱ እንዳይወድቅ ሊደግፍ ሲል እዛ ጋር ተቀሰፈና ሞተና የኦዛ ስብራት እንደተባለ ያ ስፍራ የእግዚአብሔር ቃል ይናገራል። ከዚህ የተነሳ stop አደረገው እና አሁን ዳዊት እንደገና መመርመር ጀመረ። ይሄንን የእግዚአብሔር ታቦት የእግዚአብሔር ክብር እንዴት ነው የምናመጣው? አያችሁ፣ አኳኋን አለው ማለት ነው። የእግዚአብሔርን ነገር ስንፈልግ ዝም ብለን እኛ መዘን የምናመጣው ዝም ብለን እንደምናወጣ። አሁን አንድ ነብይ ነኝ የሚል ሰው ሲናገር ነበር። እኔ የፈለግኩትን አደርጋለሁ፣ በፈለግኩት ሰው ላይ ትንቢት እናገራለሁ፣ እኔ ያልኩት ይሆናል ይላል። No, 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 no፣ እግዚአብሔር ያለው ነው የሚሆነው። ገብታችኋል? እንደፈለግነው አይመጣም። በበሬ ላይ ጭነን እናምጣውና ብሎ ሲያደርግ no ስብራት ሆነ። ይሄ ነገር ሁላችንን ሰውን ሁሉ ጠርጎ ሳይጨርስ እዛው መለሰና እንዴት እንደሚመጣ መመርመር ጀመረ ዳዊት። መጽሐፍቶችን ማገላበጥ ጀመረ። ለዚህ አገልግሎት የተመደቡትን ሰዎች የእግዚአብሔርን ክብር ለማምጣት የእግዚአብሔርን ታቦት ለመሸከም ምንድነው action ኑ? ምንድነው እርምጃው? እንዴት ነው የሚደረገው? ያንን ነገር ሲወስድ ትመለከታላችሁ። በዛ አኳኋን እንደገና ብዙ መስዋዕት በብዙ አምልኮ አሁን ሲናገር እንደነበር ወንጌላዊ ሲናገር እንደነበረው በብዙ ክብር በብዙ ጥንቃቄ ክብሩን ጥሎ እያመሰገኑ እያዜሙ መስዋዕት እየሰዉ ታቦቱ መጣ እና አረፈ። ካረፈም በኋላ ሁለተኛ ያሰበው ነገር ምንድን ነው? ቤት መስራት ደግሞ አሰበ። እኔ በጥሩ የዝግባ ቤት ውስጥ እቀመጣለሁ፣ ይሄ የእግዚአብሔር ታቦት ደግሞ ምን ውስጥ ነዋል? በድንኳን ውስጥ ተቀምጠዋል። ስለዚህ በቃ የተደላደለ እንዲሆን እዚሁ እንዲኖር ከኔ የተሻለ ቤት ደግሞ ልስራለት ብሎ ሲያስብ ትመለከታላችሁ። እግዚአብሔር መልካም ሐሳብ ይስጠን። መቼም ለእግዚአብሔር የሚሆን የእግዚአብሔርን ነገር የሚፈልግ የሚጠማ ልብና ሐሳብ ስሜት እግዚአብሔር ይስጠን። በቃ የሚያስበው ስለዚህ ነገር። አሁን እኮ ገና ንግስና መጀመሩ ነው። ገና እሱ እኮ ተደላድሎ አልተቀመጠም። ስለ ጦር ሰራዊት፣ ስለ ብዙ ነገሮች ማሰብ አለበት። ፓርላማ ስለ ማቋቋም የተለያዩ ነገሮች ማሰብ ነበረበት። ነገር ግን የእግዚአብሔር ታቦት እኔ ከኔ በታች ነው፣ ከኔ በታች በሆነ ቤት ውስጥ ነው የተቀመጠው ብሎ አሰበ። ስለዚህ ያንን ሊሰራ ልቡ ሲቃጠል ትመለከታላችሁ። እና ያ ያልተፈለገን እግዚአብሔር በሳኦል ዘመን ያልተፈለገን እግዚአብሔር ቦታ ኖሮ ተደላድሎ እንዲቀመጥ ሲያስብ ትመለከታላችሁ። ያንን እግዚአብሔር ደግሞ በወደደው መንገድ ከራሱ የሆነውን ሀብት በሙሉ አፍስሶ ወደ ልጁ አስተላልፎ ቤቱ እንደተሰራ እንመለከታለን። እና ይሄ ንጉስ ነው እግዚአብሔርን ታቦት ከመፈለጉ የተነሳ ያንን ጥማት ሐሳብ በዚህ ቦታ ላይ ያሰፈረልን እሱ ነው። ባለፈው ጊዜ ይህንን ሐሳብ ስለተናገርኩ ወደዛ አልመለስም፣ ትንሽ ፈቀቅ ማለት ስላለብን ማለት ነው። በህይወታችንና በዘመናችን ክንውንን ማየት ከፈለግን፣ የተረጋጋ ህይወት አምልኮ እንዲመጣ ከፈለግን የእግዚአብሔር ነገር መጀመሪያ መሆን አለበት። በእኛ ህይወት አንዳንድ ሰዎች አሉ፣ በጣም ጠንቃቃ የሆኑ ሰዎች ስለ እግዚአብሔር ያላቸው፣ እግዚአብሔር ሆይ ቤት ስጠኝ፣ እግዚአብሔር ሆይ ትዳር ስጠኝ፣ እግዚአብሔር ሆይ ስራ ስጠኝ ይሉና መጀመሪያ ላይ ለእግዚአብሔር መታሰቢያ መቅረቡን ያረጋግጣሉ፣ check ያደርጋሉ ራሳቸውን፣ ጸሎት መጸለዩን ቆይ ሳልገባበት፣ መኪናም ይገዙና ቆይ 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 መጀመሪያ ይጸለይበት፣ እኔ ትዝ ይለኛል ለፓስተሮቻቸው፣ ቆይ እኔ ከመንዳቴ በፊት፣ አሁን ፓስተሮችን ለማክበር ፈልጌ አይደለም፣ የሰዎችን ልብ ነው ምነግራቸው። እኔ ከመንዳቴ በፊት እስቲ አንተ አንድ ሳምንት ንዳልኝ ይሄን መኪና፣ በቃ የእግዚአብሔርን ስም ይጠራበት መጀመሪያ ብለው መኪናቸውን የሚሰጡ ሰዎች አጋጥሞኛል። ለእኔ አልተሰጠኝም። ለማንኛውም ንጹህ እንድታደርጉ ማለት ነው ሀሳባቸው። እንዲህ የሚጠነቀቁ ሰዎች አሉ፣ ለእግዚአብሔር ነገር እንዲሆን ማለት ነው። ነገራቸው እነሱ ከመጠቀማቸው በፊት የመጀመሪያ ደሞዜን ምንም ከማድረጌ በፊት ለእግዚአብሔር ቤት እሰጣለሁ የሚሉ ሰዎች አሉ። እግዚአብሔር ይባርካቸው። ማንን መጀመሪያ ያደረጉ ማለት ነው? የእግዚአብሔርን ነገር መጀመሪያ የማድረግ ነገር፣ ለእግዚአብሔር የመጠንቀቅ ነገር። እኔ በቃ ስራ አግኝቻለሁ፣ እኔ እዚህ ከተማ move አድርጌያለሁ፣ በቃ ዝም ብዬ ዘልዬ ሁኔታዎች ውስጥ ከመግባቴ በፊት ለእግዚአብሔር ነገር የት ቦታ እንደማመልክ፣ ምን እንደማገለግል፣ አገልግሎት መጀመሪያ መጀመር አለብኝ ብለው የሚያስቡ ሰዎች አሉ። የሚጠነቀቁ፣ የእግዚአብሔር ነገር ቀድሟል ወይ፣ መጀመሪያ ሆኗል ወይ የሚሉ። እግዚአብሔር ይህንን ልብ ይስጠን በህይወታችን እና የእግዚአብሔር ቤት ነገር እንዳይዛነፍ የሚያስቡ ማለት ነው። አንድ የሚያስደንቅ ነገር ሆነ። የዛሬ 33 ዓመት እኔና ባለቤቴ ስንጋባ የሆነ አንድ በጣም የሚገርም ነገር ልንገራችሁ እና የሰርግ ካርድ እንጽፍ መጻፍ ጀመር እና ሰርግ ካርድ ታትሞልን ከኢትዮጵያ ነው የመጣልን እና ግሪክ ሀገር ነው እኛ የተጋባነው። እና ሰርጉ ካርድ ለመጻፍ የሰው ስም list አውጥተናል እና ለመጻፍ ከመጀመራችን በፊት አንዱን ቶሎ ብላ አንስታ አሸገችውና ቁጭ አደረገችው ወደዛ ማለት ነው። ይሄኛው ለማን ነው አልኳት። ይሄኛው ካርድ የማን ነው ስላት፣ ቆይ እሱን ተውና ሌሎቹን አሁን መጻፍ እንጀምር ሌላውን list ትለኛለች። እኔ ደግሞ የቆረቆረኝ የዛኛው ካርድ ነው። ለምን ቶሎ ወደዛ እንደወሰደችው ለማን ልሰጥ እንደሆነ ሀሳብ ውስጥ ገባው ማለት ነው። ከዛ በቃ መጻፍ አቃተኝ እኔ የሚቀጥሉትን ስሞች ማለት ነው። እኔ በጣም ቆንጆ ነው የምጽፈው፣ አያችሁ እንዴት እንደምጽፍ። እና ሰው ከመጻፌ በፊት ከዛ ይሄኛው ለማን ነው በቃ መሄድ አልቻልኩም እኔ። ይሄኛው ለጌታ ነው አለች። መጀመሪያ ማንም ሰው ከመጠራቱ በፊት እሱ መጠራት አለበት በዚህ ሰርግ ላይ። እውነትም ተጠርቶ መጣ። አስገራሚ ነው። እሱ ደግሞ አይቀርም። ለእሱ ያልነውን ነገር የጠራነውን ይምጣ ካልነው ይመጣል። ያኔ የመጣ እስካሁን አለ፣ ገና ይቀጥላል፣ ከኛ ጋር አለ። ስሙ የተባረከ ይሁን። ሃሌሉያ። የሚገርም ሰርግ፣ የሚገርም ሰርግ። እነዚህ ልጆች ተብሎ ህፃናት ናቸው እንዴት ተጋቡ ተብሎ ግን የእግዚአብሔር ክብር ያለበት ሰርግ ሆነ እና ትዝ ይላችኋል። የገሊላ ቃናውን ሰርግም እንደዛ ነው። እነዛ ሰዎች ለመጥራት ሲያስቡ ማንን አሰቡ? ኢየሱስንና ደቀ መዛሙርቱን። ሰርጉ ጥሩ ሆነ እንዴ? እንዴት ሆነ? ያማረ አይደለም እንዴ? ከጉድ ከጉድ አተረፋቸው የጠሩት ኢየሱስ። በቃ የሰው መሳለቂያ ከመሆን እሱ ይግባና ከጉድ ያትርፈን። ሃሌሉያ አሜን አትሉ? ከጉድ ያትርፈን እሱ ይግባና። ማን ይግባ? የማን ንጉስ? የክብር ንጉስ። የእስራኤልን ታሪክ ባለፈው ጊዜ ስናገር ነበረ። ንጉስ በሌላቸው ዘመን የውድቀት ዘመን ነው። ግራ የመጋባት ዘመን ነው። ከፊታቸው የሚሄድላቸው ሰው የማጣት ዘመን ነው። እረፍት የማጣት፣ security የማጣት ዘመን ነው። በቃ በህይወታችን ይሄው ነው የሚሆን። እግዚአብሔር ካልቀደመልን፣ በቤታችን ከሌለ፣ በስራችን አስቀድመነው ካልወጣን ለቀነዋል። ማንም እንዲፋንንበት ማለት ነው፣ እንዲገባበት ፈቅደናል፣ ለቀናል ማለት ነው። እሱን ግን አስገብተን ካስቆምነው እሱን ተገዳድሮ ማለፍ የሚችል ማንም የለም። ቤታችን secured ይሆናል። ህይወታችን secured ይሆናል። ስራችን secured ይሆናል። በቃ ስትሄዱ የምትረግጡት የመጀመሪያው ቤት ውስጥ፣ ስራ ውስጥ፣ አዲስ ቦታ ስትቀያይሩ እግዚአብሔርን አስቀድሙ። ቀድመኸኝ ሂድ በሉት። ሞገስ ይሆንላቸዋል፣ አጥር ይሆንላቸዋል፣ ተከራካሪ ይሆንላቸዋል፣ አለኝታ ይሆንላቸዋል፣ ድጋፍ ይሆንላቸዋል። አብሮነቱ አብሯችሁ ይገባል እዛ ቦታ። እሱ ካለ ደግሞ እናንተ የታች ሆናችሁ ብትቀጠሩም እንደ አለቃ ሞገስ ታገኛላችሁ። አሜን ነው። የማን አብሮነት ነው? የእግዚአብሔር አብሮነት ነው። ይሄ በምንሰራው ስራ ሁሉ ነው። በቃ ገና መኪናችሁን ከፍታችሁ ስትገቡ እግዚአብሔር አብረኸኝ ግባ በሉ። ስትወጡ፣ ለስራ ስትሰማሩ፣ ታክሲ የምትነዱ፣ የተለያየ ስራ ውስጥ ገና ወደ መስሪያ ቤታችሁ ስትገቡ እንደው የሚያስቸግሩ አስቸጋሪ አለቆች እንኳን ያላችሁ ሰዎች እግዚአብሔር ቀድመኸኝ ግባ በሉ። እሱ control አድርጎ ይቆያችኋል።
Control አድርጎ ኃይለኛውን አስፈሪውን ሰውዬ ጸጥ አድርጎት ዛሬ ምን ሆነ እንዳውም እስከምትሉ ድረስ አይና ብትጠብቁት ዝም ታስሯላ። ገብቷችኋል? የእናንተ ክብር በልጦ ነው የምትገቡት የእግዚአብሔር አብሮነት ከእናንተ ጋር በሚሆን ጊዜ ማለት ነው። ስለዚህ ዳዊት ስለዚች ትውልድ ሲናገር ይሄን ናፍቆት በእሷ ውስጥ ያለ ትውልድ እንደሆነች ነው የሚናገረው። ያቺ ትውልድ እግዚአብሔር ያችን ትውልድ ያድርገን ነው። አሁን ያ መቀስቀስ እንዲመጣልን ነው። ያ መፈለግ ወደኛ እንዲመጣ ነው። ዳዊት የፈለገውን ነገር፣ ዳዊት ሊያየው የተመኘው ነገር በእኛ ሕይወት እንዲመጣ እግዚአብሔር ይርዳል። ስለዚህ ነገር እያሰብኩ አንድ ቃል በጣም ወደ ውስጥ የመጣ በዘፍጥረት ምዕራፍ 18 ላይ ያለ ስለዚህ ሰው እንድትመለከቱ እፈልጋለሁ። በዚህ ጊዜ ከዚህ ጋር አያይዘን ማለት ነው እንቀጥላለን። የእግዚአብሔርን ፊት ወደኛ የሚያመጡ፣ የሚያስቀሩ፣ መቼ መቼ የእግዚአብሔር ክብር እንደሚመጣ አንዳንድ ነገሮችን እያየን እንሄዳለን። ስለዚህ ከውስጣችን የማያስፈልጉ ነገሮችን እየጣልን የእግዚአብሔር የሆነን ነገር እየጨመርን ናልን እንለዋለን ንጉሱን፣ እሱም ይመጣል። ሃሌሉያ፣ ይገባል። እና የሚመቻች ቦታ የተከፈተ በር ነው እሱ የሚፈልገው። እውነተኛ ንጹህ የሆነ አቅርቦት ነው፣ welcoming ነው እሱ የሚፈልገው። ያ በተስተካከለበት ቦታ ላይ እሱ ይገባል። ምንም ጥርጣሬ የለም። ጌታ የተባረከ ይሁን። በዚህ በዘፍጥረት 18 ላይ ስለ አብርሃም ታሪክ ነው የምታነቡት። አብርሃም ስለተባለው ሰው ታሪክ ትመለከታላችሁ። በዚህ ጊዜ ታሪኩን አያይዛችሁ ልታዩ እንደምትሞክሩት የ98 ዓመት ሰው ነው። በዚህ ጊዜ ይሄ ሰውዬ ወጣት ነው አይደል? የ98 ዓመት ሰው ነው። በዚህ ጊዜ ይሄ ታሪክ በሚጻፍበት ጊዜ ይሄ በዚህ moment ማለት ነው። የስንት ዓመት አልኳችሁ? 98 ዓመት። የሚገርም ሰው ነው። ወጣት ነው። በቀትር ጊዜ ይላል ቤቱ ጋር ሆኖ በቀትር ጊዜ፣ በዚህ ጊዜ እስማኤል ተወልዷል። እስማኤል ተወልዷል በቤቱ፣ ገብቷችኋል። ነገር ግን አንድ የሚጠየቅ የሚፈለግ የቀረ ነገር አለ ቤት ውስጥ የሚጠበቅ assignment ሆኖ የቀረ ማለት ነው። ማነው እሱ? ይስሐቅ ነው። ስለዚህ በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ምን ሆነለት ይላል? ተገለጠለት። እግዚአብሔር ይገለጥልን። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። እግዚአብሔር ተገለጠለት። ሶስት ሰዎች ደግሞ በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ምን አደረገ ይላል? የስንት ዓመት ሰውዬ ነው ብያቸዋለሁ? በቃ ከ90 በሉት። የ90 ዓመቱ ሰውዬ ምን አደረገ? እነዚህ ሰዎች ለመቀበል ሮጠ። ምን አይነት ሩጫ እንደሚሮጥ አስቡት። ሀሳባችሁ ውስጥ አንድ ሽማግሌ ጺማም የሆነ በቃ በእድሜው በጣም የሄደ ሰውዬ፣ ሽማግሌ ሰውዬ አልመጣላችሁም? አሁን አሉ እንደሱ አይነት ብዙ ሰዎች። እና ያ ሰውዬ ነው አሁን ሩጫ እየሮጠ ያለው። ለምን? ማን ተገለጠለት? እግዚአብሔር ተገለጠለት። አንድ የመጣ ነገር እንዳለ፣ welcome ሊደረግ የሚገባው ነገር እንዳለ ሲያይ ሰውየው ሽምግልናውንም ምን አደረገ? ረሳው፣ drop አደረገ። ኃይል ገባበት። እግዚአብሔር ኃይል ያምጣ። በዛ እድሜ የሚታሰብ ማንም ሰው የለም። በዚህ ጉባኤ ብዙዎቻችን ወዲህ ነን። ገና አሁንም መሮጥ መውጣት መግባት አንችልም እንዴ? እስቲ የሚችል ሰው ሃሌሉያ። የሚያሮጥ ነገር የሚያሯሩጥ ነገር ከመጣ አትሮጡም? እንዴ exit ፈልጋችሁ ግር ብለን እንወጣለን። ይሄ ግን ለማየት፣ ለመያዝ፣ embrace ለማድረግ፣ የራሳችን ለማድረግ ስለምንሮጥበት ሩጫ ነው የሚናገረው። መንፈሳዊ ነገር ነው። ሰውየው ማንነቱን ረስቷል። እየሮጠ ነው ያለው። እግዚአብሔር ያሩጠን በመንፈስ። በቃ አንድ ነገር ተከሰተለት። በፊት ለፊቱ የመጣ ነገር አለ። ስለዚህ ሊቀበለው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። እግዚአብሔር መንፈሳችንን ያንቃው፣ ያስነሳን። በቃ መቀመጫ ላይ ካሰረን ነገር እግዚአብሔር ያንሳን። በቃ የእግዚአብሔርን ነገር ለመቀበል embrace ለማድረግ ወደዛ ነገር ለመሮጥ እግዚአብሔር መንፈሳችንን ያነቃቃው። ከዛ በኋላ ምድርም ላይ ምን አደረገ ይላል? ሰገደ። ምድር ላይ ሰገደ። እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን ምን አትለኛል አትለፈኝ ብሎ ምን አደረገ? ሰገደ ብሎ ይናገራል። ይሄ action ያለበትን ነገር ነው። ቅድም ስለ ዳዊት ስንሰማ ነበር።
ዳዊትም ልብሱን ጥሎ እስከሚናቅ ድረስ ምን አደረገ ነው? ዘመረ። በቃ overwhelmed ሆነ። ህይወቱን በሙሉ ረሳ። ክብሩን በሙሉ ረሳ። ቦታውን ሁሉ ረሳ። ይህ ሰውዬም እንደዛ ነው የሚሆነው። አቅሙን ረሳ፣ እድሜውን ረሳ። ያስረሳን። የማያስፈልጉትን ነገሮች ረስተን ለእግዚአብሔር የሚመጣው ማምጣት እንድንችል ይሄ ብቃት በእኛ ውስጥ ይምጣ። እግዚአብሔር መንፈሳችንን ይቀስቅሰው። በእውነት ይሄ ሰውዬ እንደዛ ነው የሆነ። ተነስቶ ሮጠ ሮጠ። እነዚህ ሰዎች ምንም እኮ መሮጥ አያስፈልግም። ወደ እናንተ የሚመጣውን ነገር ቁጭ ብሎ መቀበል አይቻልም እንዴ? ይቻል ነበረ፣ ይቻል ነበረ። እሱ ግን ተስገብግቧል። እሱ ግን አንድ ነገር ፈልጓል ከነዚህ ሰዎች። እንዳውም የሚፈልገው ነገርም የለም። እንዳውም አልተጻፈም አይደለም። እነሱኑ ምን ለማድረግ ነው? ለማስተናገድ ነው፣ welcome ለማድረግ። እግዚአብሔር ይህንን መንፈስ ካላመጣው በውስጣችን በጣም አስቸጋሪ ነገር ነው። እግዚአብሔርን መፈለግ፣ እግዚአብሔርን የሚፈልግ ልብ ምን ይበለው ይላል እግዚአብሔር፣ ደስ ይበለው። ይሄ ተጨንቀን የምናደርገው ነገር አለ። ተጨናንቀን በቃ በጾም ነው ምናምን ወጥረን እዛ ምናምን አይደለም። ከልብ ነው፣ ከልብ ነው። መጾም የሚያስፈልግበት ቦታ አለ፣ አርጉ፣ እሱ ምንም ችግር የለውም። ነገር ግን ልብ የሌለበት ጸሎት ምን ያደርጋል? ጾም ምን ያደርጋል? ምንም የሚሰራው ነገር የለም። ጩኸት ምን ያደርጋል? ጾም ብቻ በቃ እንደው ስንትና ስንት የጾም ጸሎት የተደረደረበት አለን ማለት ምንም ጉዳይ የለውም እሱ። በእውነት እግዚአብሔር ግን ለሚጠሩት ምንድን ነው ነው የሚለው? ቅርብ ነው። ገና አፍ ሲከፈት ጠብ ይመጣል። ልብ ሲገናኝ እግዚአብሔር ልባችንን ያገናኝልን ከእሱ ጋር። ስለዚህ አቤቱ በፊትህ ምን ላግኝ አለ? ሞገስ ላግኝ፣ ተቀባይነት ላግኝ። እቺ ሞገስ የምትል ነገር በጣም አስፈላጊ ነገር ነች በህይወታችን ውስጥ። በቃ እግዚአብሔር ሞገስ ከሰጣችሁ በቃ ሁሉን ነገር አላችሁ ማለት ነው። በምትሄዱበት ቦታ በሙሉ ያ ሞገስ ምን ያደርጋል? ይቀድማል። በቃ ያሸንፍላችኋል። ኃይለኛውንም ጨካኙንም ሁሉን ያስገዛላችኋል። ለእናንተ የማይገዛ የለም። እግዚአብሔር ሞገሱን ይስጠን፣ ሞገሱን ያልብሰን። ሃሌሉያ። ከእግዚአብሔር ሞገስ በሚያስፈልገን አቅጣጫ ሁሉ እግዚአብሔር አብሮን ይሆናል። ሞገስ ካለ፣ ሞገስ ካልሆነ፣ ሞገስ ከሌለ በጣም አስቸጋሪ ነው። ሁሉ ነገር አስቸጋሪ ይሆንብናል። በደረስንበት ቦታ በር ሲዘጋጋ ነው የምናገኝ። እግዚአብሔር ግን ሞገሱን ካለበሰን በቃ ስንሄድ ክፍት፣ ሞገሱ ነው የሚከፍተው። ያምጣው ሞገሱን። ሃሌሉያ። በፊትህ ሞገስ አግኝቼ እንደሆነ አለ፣ ባሪያህን ምን አድርገኝ? አትለፈኝ። ይሄ የማስገደድ ነገር ተጨምሯል ማለት ነው። በቃ የግድ የሙጥኝ የሚባል ነገር አለ። አትለፈኝ። በቃ አሁን ወደዚህ ቤት መጥታችኋል፣ ወደ እኔ መጥታችኋል፣ ቤቴ ውስጥ መግባት አለባችሁ ነው የሚላቸው እነዚህን ወደ እሱ የመጡትን ሰዎች ማለት ነው። አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና አለ። ለዚህ ነው የመጡት እነዚህ ሰዎች። ሊበሉና ሊጠጡ ነው አይደለም። Message ይዘውለት ነው የመጡት። ግን እሱ በራሱ ወይ እኔ ላስተናግዳላችሁ ነው የሚለው፣ እኔ ልቅደማችሁ ነው የሚለው። አቤት ልብ፣ አቤት ልብ፣ አቤት ልብ! እግዚአብሔርን impress ለማድረግ፣ ለማስደሰት እግዚአብሔር ይሄንን ልብ ይስጠን። በምንድን ነው ደስ የሚለው? አሁን እኮ ምን ፈልጋለሁ ነው፣ ንግድ ነው እኮ እኛ የጀመርነው። ገብታችኋል? ይሄን ሰጠነው፣ እግዚአብሔር ደግሞ ይሄን ይስጠን አይነት ነው የምንፈልገው። No, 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 no። እግዚአብሔር በእግዚአብሔርነቱ ብቻ ሊመለክ ይገባል። በአምላክነቱ፣ በጌትነቱ፣ በሁሉን ቻይነቱ ምንም ከእሱ ሳንፈልግ፣ እኛ ግን እሱን ደስ ለማሰኘት የሚከፈለን ነገር ሳይኖር፣ የሚሰጠን ነገር ሳይኖር፣ የሚታሰብልን ነገር ሳይኖር እኛ ለእግዚአብሔር አሳቢዎች ሆነን ከጀመርን ነገሮች አቅጣጫቸው ይቀየራል። በእኛ ቤት የሚሆነው ነገር የተለየ ነው የሚሆነው። ብቻ እሱን የሚፈልግ ልብ፣ ሃሌሉያ፣ ያን ልብ እግዚአብሔር ያምጣልን። በቃ እረፉ፣ ማረፊያ ይሆንላችሁ ቤት ያለ እረፉ። እናንተን ላሳርፍ ፈልጌያለሁ። For what? ለምንድን ነው ይሄ ሰውዬ ይሄን የሚያደርገው? ደስ ስላለው በቃ ወደሱ በሱ ቤት አቅጣጫ የሚመጡ ሰዎችን ስላየ ነው። ከእግዚአብሔር ጋር የሆነ የእግዚአብሔር መገኘት በውስጡ አልፏል። የእግዚአብሔር ሕልውና በውስጡ አልፏል። ይሄ ሰው እግዚአብሔር ወደሱ እንደቀረበ የሚያሳይ ነገር፣ መንፈሳዊ ነገር ተሰምቶታል። እና ይሄ መንፈሳዊ ነገር ሲመጣ የመንፈስ ቅዱስ Awakening ሲመጣ፣ ማንቃት በህይወታችን ሲመጣ ያ የእግዚአብሔር መንፈስ የሚለንን ነገር ቶሎ እናድርግ። ምክንያቱም ይቀየራል። Moody ስለሆን ማለት ነው። ሌላ ነገር መጥቶ ይጠልፈናል። ገብቷችኋል? ሌላ ነገር መጥቶ ይጠልፈናል። ግን የእግዚአብሔር መንፈስ ወደኛ በመጣ ጊዜ የሰማነውን እሱን እናድርግ። ባለፈው ሳምንት ስለ ልጆች sponsorship ስንናገር ነበረ። በዚህ ሰዓት በዚህ ቦታ ላይ ማለት ነው። አምስት ሰዎች immediately respond አድርገዋል። እስቲ ጌታ ይባርካቸው እንላቸዋለን። ጌታ የተባረከ ይሁን። በቃ ስፖንሰር እናደርጋለን። እነዚህ ልጆች ከመንፈሳቸው ጋር ነገሩ ምን ሆኗል? ተገናኝቶላቸዋል። ከልጆቻቸው ጋር ሊጨምሩ ያሰባሉ። በግል ልጆች የሌላቸው ልጅ አድርገው ሊያሳድጉ የወሰኑ አሉ። በቃ እንዲህ አይነቱ መንፈስ እግዚአብሔር already ካሰማችሁ አድርጉት። እሱን እግዚአብሔር በዛ ሊባርካችሁ ነው፣ እናንተንም ሊባርክ ነው። በእናንተ ምክንያት የእግዚአብሔር ስም ደግሞ ሊወደስ ነው። ከፍ ከፍ እግዚአብሔር ይመስገን ሊባል ነው። አይ ደስ አይልም እንዴ? በእናንተ ትንሽ ብር እግዚአብሔር ቢመሰገን ምን አለበት? ደስታ ነው አይደለም እንዴ? ምስጋና ለሱ ያምጣ እንጂ። ይሄ ሰው ወደ ቤቱ በታች የመጡትን ሰዎች አስደስቶ እግዚአብሔርን ሊያመሰግን ፈለገ። በውስጡ የእግዚአብሔር ነገር ቀድሞ እንደመጣ ለምን ስትመለከቱ ተቀምጦ ሳለ መጀመሪያ ላይ ቁጥር 1 እግዚአብሔር በመምሬ የአድባር ዛፍ ምን ሆነለት ይላል። እግዚአብሔር ነው የተገለጠለት መጀመሪያ ብሎ ይናገራል። ከዛ ሰዎች አየ ብሎ ይላል። እነዚህ ሁሉ ሰዎች እግዚአብሔር ነው ብሎ የሚያምኑ ሰዎች አሉ። እሱ ሌላ ትምህርት ስለሆነ እሱን አልፌዋለሁ። ለማንኛውም እነዚህ ቤት እግዚአብሔር የሚበላ የሚጠጣ ስላልሆነ በጣም ያስቸግራል እግዚአብሔር ነው ብሎ ማሰብ። ይሄንን ለማንኛውም ይህንን የመጡትን እነዚህ ሰዎች ግን ሊያስተናግድ ልቡ ተከፍቶ እንመለከታለን። ልባችሁን ደግፉ፣ ከዛ በኋላ ትሄዳላችሁ አላቸው። እነሱ በልተውም ልባቸውም ተደግፎ ለእሱም ደግሞ ጥለው የሚሄዱት ነገር አለ። እንደዚሁ የሚሄዱ አይደሉም። ጌታ የተባረከ ይሁን። እግዚአብሔር ሲመጣ እንደዚህ ነው የሚሆነው። ከዛ በኋላ ምን አላቸው? ስለዚህ ወደ ባሪያችሁ መጣችኋል፣ እነርሱም እንዳልክ አድርግ አሉት ይላል። ጌታ የተመሰገነ ይሁን። እንዳልክ አድርግ። ልክ አሁን ስላችሁ እንደነበረ ነው። በውስጣችን የእግዚአብሔር ነገር እንደመጣ እንደዛው እንድናደርግ ነው እግዚአብሔር የሚፈልገው። አሁን እኛ ግን ከብዙ ነገሮች ጋር እናያይዛለን፣ ነገሮችን በቃ እንጠላልፋለን። እግዚአብሔር በልባችን ውስጥ አስቀምጦ ለእግዚአብሔር ቤት ለእግዚአብሔር ነገር እግዚአብሔር ወደ ቤታችን እንዲመጣ በቃ አንድ ነገር ቁጭ ሲያደርግልን እኛ ሌላ መስቀለኛ ነገር እንሰራለን። No፣ ሌላውን ተዉትና የእግዚአብሔርን ነገር አድርጉ። በልባችሁ ውስጥ የመጣውን የእግዚአብሔርን ነገር ፈጽሙ። በዚያ በረከት አለ፣ በዛ ሰላም አለ፣ በዛ እረፍት አለ፣ በዛ የእናንተ ነገርም ይሰራል አብሮ። እነዚህ ሰዎች ይህንን ነው ያደረጉ። በቃ በውስጥ ያለውን አድርግ አሉት እና ተቀምጠው ያዩታል ሰውየውም ማለት ነው። ቀጥሎ የሚያደርገውን ነገር እዩ። እነርሱም እንዳልክ አድርጋ። አብርሃምም ወደ ድንኳኑ ወደ ሳራ ፈጥኖ ገባና ያስተባብራል። ቤቱን ሁሉ አንድ አድርጎ ማለት ነው። ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊም አላት። ትእዛዝ ነው የሚሰጥ። ሶስት ሰው ነው የመጣው። አብርሃምም ወደ ላሞቹ ደግሞ ምን አደረገ ይላል። አሁን ደግሞ ሮጠ። ሰውዬው እየተሯሯጠ እጅግ የሰባም ታናሽ ጥጃ ያዘ። ሮጦ ጥጃ ያዘ። ይሮጣል ሰውዬው። 90 ዓመት ሰውዬ ነው ብያቸው። ይህ በቃ እንትን ሆኗል፣ ቸኩሏል። እነዚህ ሰዎች እንዲስተናገዱ ሮጠ። እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ምን አደረገ? ተቻኮለ። እግዚአብሔር መንፈሳችንን ያቻክሎ። ተቻኮለ። አንድ ነገር መሆን አለበት ዛሬ። እነዚህ ሰዎች መስተናገድ አለባቸው በእኛ ቤት ውስጥ። ይሄ የእግዚአብሔር ነገር ሊያመልጠን አይገባም አለ። አይገባም። ተቻኮለ። እርጎና ወተት ደግሞ ያዘጋጀውንም ጥጃ አመጣ። እስከዛ ድረስ ጥጃው እስከሚል አቀረበውም። እርሱም ከዛፉ በታች በፊታቸው ቆሞ ነበረ፣ እነርሱም በሉ ይላል። እሱ ምን ሆኗል? ቆሞ ያበላል። ሽማግሌው የእግዚአብሔርን ነገር ምን ያደርጋል ማለት ነው? ያስተናግዳል። ቆሞ ያስተናግዳል። አንዳንድ ጊዜ እስቲ ቆመን እንዘምር ይባላል። አንዳንድ ሰው ይከብደዋል። እርግጥ ነው በተለያየ ምክንያት በቃ ሊደክማችሁ በህመም ምናምን ሊሆን ይችላል። እስቲ ለእግዚአብሔር ለሆነ ነገር ግን እስከሚደክመን እንቁም። አሜን ነው። እስከሚደክመንም እንንበርከክ። እስኪደክመን ግድ የለም። ከደከመን ደክሞናል። ምንም ይሄ በሰው እንትን የሚሆነን ነገር የለም።
አንድ ጊዜ አንድ ሰባኪ የሚገርም ነገር ተናግሮ፣ እስቲ እንደው በቃ ሰው ምን ይለናል፣ እስቲ አጨብጭቡ ሞቅ አድርጉት አለ። ጭር ብሎበት ነው ጉባኤ። እንዴ እስቲ ሞቅ እናድርገው፣ እስቲ ምን ይለናል ሰው? እንደዚህ ይባላል እንዴ ለእግዚአብሔር? No, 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 no። እኛ እንሙቅ እንጂ መጀመሪያ፣ አይደል እንዴ? መንፈሳችን ይቀስቀስ። ይሮጣል ይሄ ሰው ቆሞ ደግሞ ያ ነገር ትክክል መሆኑን፣ የተዘጋጀው ነገር መቅረቡን ያያል። እግዚአብሔር ይሄንን መንፈስ ይስጠን። እንደው እኮ እዚህ ውስጥ ያለነውን ሰዎች እግዚአብሔር ልውጥ አድርጎ በዚህ መንፈስ ከነካን እንደው የሚገርም ነገር እኮ ይሆናል። እግዚአብሔር ይንካን፣ ይንካን፣ ይንካሽ፣ ይንካ፣ ይንካኝ። ሃሌሉያ። በዚህ ልብ ይንካን እግዚአብሔር። በቃ የእሱን ነገር ለማስተናገድ በቆረጠ በጨከነ ልብ፣ በሚሯሯጥ ልብ፣ በተቀጣጠለ ልብ፣ ስለማንም አይደለም፣ እንግዳውን ይህንን የክብር ንጉሥ ለማስተናገድ እግዚአብሔር ይህንን ልብ ይስጠን። እሱን ያረካዋል የምትሉትን ነገር ከማንም ጋር ሳትማከሩ አድርጉት። አድርጊ ነው ያላት። ሲሄዱ የ kitchen ኑንም ነገር ትእዛዝ ነው የሰጠበት። Normally ሳራ ነች አይደለም? የዱቄት ነገር ለአንድ ሰው ስንት ምን ያህል ዱቄት መጥቶ ቂጣው ተሰርቶ እንደሚበቃ ማወቅ ያለባት ማናት? ሳራ ናት አይደለም? እነሱ ናቸው ማወቅ ያለባት። ሶስት አድርጊው አላት። ምናልባት ምን ምን ያህል በዛ መስፈሪያ ምን ምን ያክል ዳቦ እንደሚጋገር አናውቅም። Anyways, he decided ጥጃውን ደግሞ የሚሻለው፣ የሰባውን፣ የሚመቸውን፣ ሃሌሉያ፣ ፈርጠም ያለውን፣ ስጋ ያለውን ማን ይብላ? እነዚህ የመጡ እንግዶች ይብሉ። ለማን መስዋዕት ይሁን? ለእግዚአብሔር መስዋዕት ይሁን። እሱን ደስ ያሰኝ። እሱ ሲመጣ የማይበላ የለም። ሃሌሉያ። በቃ ምርጡን እንሰጣለን አለ። እጅግ የሰባ ታናሽ ጥጃ፣ እጅግ የሰባ እሱን አምጥቶ the best one። ፓስተር ተስፋ ወርቅነህ የሚባሉ በጣም በምሳሌ የሚያስተምሩ ሰዎች አሉ። አንድ ሰውዬ ሁለት ላሞች ነበሩት አለ እና በጣም ላሞች እነዚህ አንዷ የጌታ ነች ብሎ ለጌታ ለያታል፣ አንዷን ላም። ከዛ በኋላ ሁለቱም እየኖሩ እያሉ የእሱ ላም ሞተች። የእሱ ላም፣ የጌታ ግን በሕይወት አለች እና የእግዚአብሔር ላም ሞተች አላሉ ሰውየው። አራዳ እንዳይሰጥ እኮ ነው። አንዳንዱ ሰው አራዳ ነው። ምን ለማለት ፈልገን እዚህ ጋር የሰባውን ነው ለማን ያመጣው? ለነዚህ ለእንግዶቹ አመጣ። የሰባውን ጥጃ the best one ማለት ነው። The quality one impress እንዲሆን ይሄ የሚመጡት እንግዶቹ በቃ በደንብ እንዲስተናገዱበት ደስ እንዲላቸው ማለት ነው። በእግዚአብሔር ፊት የሰባውን ነገር እንድናመጣ እግዚአብሔር ይርዳን። ያ ነዋ impress የሚያደርገው እንጂ የተሰባበረውን የደካከመውን ነገር አይደለም። The best one, the better one፣ የሚሻለውን፣ ከኛ ከስጦታችን የሚሻለውን፣ ከጊዜያችን የሚሻለውን ለእግዚአብሔር ይውሰድ እንዴ። እንትኑ እሱን እኮ ነው፣ እሱ ነው የሚያመጣው፣ እሱን ነው የሚያይልና ትርፍርፍ ያለውን አይደል። በቃ ከዋናውን ያቺ ሴት ሲጥሉ ሁሉም ከትርፋቸው ጣሉና እሷ ደግሞ ምኗን ጣለች ይላል። ትዳሯን ጣለች። መኖሪያዋን እኮ ነው የምትጥለው። እሷ expensive ነገር ነው የጣለችው እሷ። ከዛ እሷ pick ተደረገችና ስሟ ተጽፎ ይኸው 2000 ዓመት ስለ እሷ እናወራለን። ገና ይቀጥላል ጌታ እስኪመጣ ድረስ። እግዚአብሔር መታሰቢያ የሚሆን ነገር እንድናደርግ ይርዳን። Quality ነገራችንን ለእግዚአብሔር እንድንሰጥ ይርዳን እግዚአብሔር። በቃ ለእግዚአብሔር ለሆነ ነገር ወደኋላ እንዳንል እግዚአብሔር ይርዳን። በቃ ሁሉን ነገር አመጣ። እሱ ደግሞ ቆሞ ቆሞ ቆመን እግዚአብሔርን እንድናመልክ እንድናገለግል ለእሱ ለሆነ ነገር መቆም እንዲሆንልን መነሳት እንዲሆንልን እግዚአብሔር ይሄንን ጸጋ ይስጠን ለእያንዳንዳችን። ያ የእግዚአብሔርን ክብር ያመጣዋል። ከዛ እነርሱም ሚስትህ ሳራ ወዴት ናት አሉ። ይሄ ሁሉ ክብር የተደረገላቸው፣ መስተንግዶ የተደረገላቸው እነሱ አሁን ማውራት ጀመሩ። እስካሁን ይበላሉ፣ ይጠጣሉ፣ ምንም አያወሩም ነበረ። ግን ወደ action ገቡ። ሃሌሉያ! ወደ action ይገባል። እግዚአብሔር ዝም ብለን የምናደርግለትን ነገር የሚወስድ፣ የማይሰማ የማያይ አምላክ አይደለም። ያያል፣ ይሰማል፣ ይመልሳል፣ ይመልሳል። Respond ያደርጋል። ለእኔ ዋጋ ከፍለሃል፣ ለእኔ ዋጋ ከፍለሻል። እኔ ልትቀበል አደግድገሃል፣ ተነስተሃል፣ ቆመሃል፣ ተሯሩጠሃል፣ ድካምህን ረስተሃል፣ እድሜህን ረስተሃል። አንዳንዶቻችን እኮ stop አድርገናል፣ በቃኝ ብለን። No፣ ለእግዚአብሔር የሚሆን ነገር ያቆማል እንዴ? ይቆማል ወይ? No፣ እስከ መጨረሻዋ ትንፋሽ ነው ለእግዚአብሔር የምንሰራ። አሜን አትሉም? እስከ መጨረሻ ይቀጥላል። እንደው እንቅፋታችሁን ትልቅ አታርጉት። ገና ምን አደረግንና ለእግዚአብሔር ይመጥናል እንደ እኛ በህይወታችን ያደረግነው ነገር ከእግዚአብሔር ከተቀበልነው ነገር ጋር ይመዛዘናል? በምንም ምንና ምን አይደለም እንዴ? አይገናኝም። ሩቅ ነው እሱ አገሩ። ስለዚህ more more zeal አሳዩ፣ more መሰጠት አሳዩ። ትንሽ ሰዎች ናቸው ትላንትና መጥተው ቤቱን እንደዚህ ፏ ያደረጉት። ትንሽ ልባቸው በቃ ሰምቶ እየቻሉ ያልመጡ ሰዎች እንዳሉ እርግጠኛ ነኝ። ምንም አይደለም ስላልመጣችሁ፣ የመጡትን እግዚአብሔር ይባርክ። ለታዘዙ እግዚአብሔር ለታዛዦች የሚሆነውን በረከት ይስጣቸው። በቤታቸው በጓዳቸው የሚታይ በረከት ይኑር። ሳትችሉ ስራ ላይ የነበራችሁትን ምንም አይደለም፣ እግዚአብሔር ያውቃቸዋል። ስለ እናንተ አይደለም ማወራው፣ ቅር እንዳይላችሁ ብዬ። እግዚአብሔር እውነተኛ ዳኛ ነው። አይደለም እንዴ? እውነተኛ ዳኛ ነው፣ ፍርድን የሚሰጥ። ስለዚህ አሁን ወደ ጓዳቸው ሲገባ ትመለከታላችሁ። ይሄን ሰው ወደ ጥያቄው ሲገባ ትመለከታላችሁ። እሱ ግን ስለዚህ ነገር አይደለም መጀመሪያ የተነሳበትም ሀሳብ አይደለም። ስለዚህ እርሱም ሚስት ሳራ ወዴት ናት አለ። ይሄ የጥያቄው የዛ ቤት ጥያቄ core ቦታ ነው። ሳራ ይሄንን atmosphere ለውጣለች። የዛን ቤት አካሄድ ለውጣለች። ሳራ ወደ ጥሩ ሳይሆን ወደ ጥሩ ወደ አልሆነ አይደለም እንዴ? ከእሷ ጋር ነው ነገር የመጣው። ወደ እሷ አመለከቱ። እዛው ቤት ውስጥ የሚሰራ ነገር እንዳለ አዋጅ ሊያውጁ ነው። እርሱም በድንኳን ውስጥ ናት አላቸው። ምን እያደረገች ነው? Cook እያደረገች ነው፣ እየሰራች ነው፣ እያስተናገደች ነው። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት፣ ሃሌሉያ፣ በዛሬው ጊዜ ወደ አንተ ቤት በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አላት። ኢየሱስ ጌታ ነው። የእናንተ case፣ የእናንተ ጥያቄ ምን ሆነ ነው? ተመለሰ አሏቸው። ይኸውላችሁ የዛሬ ዓመት በዛሬ ቀን፣ የእግዚአብሔር ቃል እኮ እውነት ነው። እንደዚህ በረከት እፍስ የሚያደርግ ሰው አለ። አሜን ያለ የሚጠብቀው ነገር ያለ ሰው የሚወስድ ሰው አለ። እግዚአብሔር እንደዚህ ነው። በቃ የእናንተ ጥያቄ 99 ዓመት ሲሞላ ይሆናል አለው እግዚአብሔር። ይሆናል። የተረሳ የሚመስለውን ነገር እግዚአብሔር ያመጣዋል። ሴትዮዋ ከጓዳ ምንድን ነው ያለው? በጣም አሳቃት ነገር። አያውቁም እንደ እነዚህ ሰዎች ማን እንደሆንኩ አይደለም እንዴ? አያውቁም። በጣም ትንከተከታለች ጓዳ ውስጥ ሆነ። እንዴት ይሆናል? ለምን ሳቅሽ? ሚስት ሳራ ትስቃለች አላት። ያያሉ እነዚህ ሰዎች። የእግዚአብሔር መንፈስ ያያል። የእግዚአብሔር መንፈስ ያውቃል። የእግዚአብሔር መንፈስ circumstance ኣችን ውስጥ ያልፋል። የእግዚአብሔር እጅ በጎነቱን ይገልጣል። በተከፈተለት ቤት ውስጥ ገብቶ የእግዚአብሔር መንፈስ ስራ ይሰራል። ይህ የክብር ንጉሥ ምን ያድርግ? ይግባ፣ ይግባ። ይኸው ጥያቄያችሁን አስቡ። ምንም sophisticated የሆነውን ነገር እግዚአብሔር ፍትት አድርጎት ነው የሚያልፈው። ግን ከኛ የሚጠበቁ ነገሮች በጣም ትንሽ የሆኑ ነገሮች አሉ። እነሱን ደግሞ ለማድረግ በቃ እግራችንን የሚይዘውን ነገር እግዚአብሔር ይበጣጥስልን። አእምሯችንን በቃ ወደዛ ወደዚህ የሚያዟዝረውን ነገር እግዚአብሔር ያንሳል። ለምን ክብሩ ሲገባ ውርደት፣ ችግር፣ መከራ በቃ እስካሁን ያንፏቀቀን ነገር በሙሉ ከኛ ላይ ይሰበራል በጌታ በኢየሱስ ስም። ክብሩ የማይሰራው ነገር የለም። የማይለውጠው circumstance የለም። ሁሉ ሁኔታ ነው የሚለወጠው። ለነገራችን ሁሉ መፍትሄ አንድና አንድ ነገር ነው፣ የእግዚአብሔር ክብር ነው። ለቤተ ክርስቲያን ጉዳይ መፍትሄ ያለው አንድና አንድ ነው፣ የእግዚአብሔር ክብር ነው። እሱ የእግዚአብሔር ለአገራችን ጉዳይ፣ ለምድሮቻችን ጉዳይ አንድና አንድ የሚያስፈልግ የእግዚአብሔር ክብር መገኘት ነው።
ይለውጠዋል ሁሉ። በቃ መቀያየር ያለበትን፣ shift ማድረግ ያለበትን አዘዋውሮ በአንድ ጊዜ ይጨርሰዋል። እሱ ይግባልን ወደ ምድራችን፣ ወደ ኤርትራ ይግባ፣ ወደ ኢትዮጵያ ይግባ፣ ወደ ካናዳ ይግባ፣ ወደ ካልጋሪ ይግባ፣ ወደ ፊላደልፊያ ይግባ፣ ወደ ጓዳህ ይግባ፣ ወደ ጓዳሽ ይግባ፣ ይግባ። እሱ ሲገባ ይለወጣል ነገር። ወደ ስራ ይግባል። ጥሩት። ይሄንን ይኸው በጩኸት የምንጠራው ነገር ነው። በመቃተት የምንጠራው ነገር ነው። በመፈለግ የምንጠራው ነገር ነው። በማወቅ የምንጠራው ነገር ነው። ሲመጣ ነገሮቻችን በሙሉ ይለወጣሉ። የአገልግሎት ነገር ይቀየራል። የአምልኮ ነገር ይቀየራል። ሁሉ ሁኔታ ነው የሚቀየረው። በትንሽ ቦታዎች ትንሽ ነገር ተጀምሮ ነው የእግዚአብሔር ስራ ትልቅ ሆነ የሚባለው። ይኸውላችሁ በቃ አበክረው የእግዚአብሔርን ነገር የሚፈልጉ ሰዎች ያሉበት ቦታ እያነሰ ሳይሆን እያደገ ነው የሚሄደው። ለዚህ ነው የሳኦል ቤት ምን እየሆነ ይላል እግዚአብሔር ቃል? እየደከመ፣ የዳዊት ቤት ግን ምን እየሆነ ሄደ? በቃ ዳዊት እኮ ባለበት ቦታ በሙሉ ማንን ነው የሚፈልገው? እግዚአብሔርን ነው የሚፈልገው። የእግዚአብሔርን ድምፅ ነው የሚፈልገው። በጣም የሚገርም ነው። ውሃና እንጨት በሌለበት ምድረ በዳ ነፍሴ አንተን ተጠማች ብሎ ይናገራል። ይሄ እኮ እንትን ጦርነቱ ቦታ የነበረ ጊዜ እኮ ነው። ተደብቆ ባለበት ቦታ እኮ ነው። ተደብቆ ባለበት በቃ እንደ አይጥና ድመት ነው። ሳኦል ያለበት ቦታ የት ነው እያለ ንጉሥ ስለሆነ በአገሩ ሁሉ እያስፈለገ የሄደበት ቦታ ጦር እየላከ ያስጨንቀዋል፣ ያባርረዋል። ከአንዱ ቦታ አንድ ቦታ፣ ከአንድ ቦታ አንድ ቦታ ያባርረዋል። አይጥና ድመት ሆነዋል። ሊያጠፋው ነው የሚፈልገው ሳኦል የተባለው ንጉሥ። እዛ ውስጥ ሆኖ ውሃ የለም። ትዝ ይላችኋል። አንድ ጊዜ የሚበላው አጥቶ አቢጌል፣ ማን ነው የአቢጌል ባል ማን ነው? ናባል። ወደ ናባል የላከው ለምንድን ነው? የሚበላ እኮ ጠፍቶ ነው። አብረውት ላሉት ሰዎች የሚበላ የለም። እሱ ይሸልታል በጎቹን ሲባል ሲሰማ ወደዛ መልእክተኞቹን ላከ ብሎ ይናገራል። የሚበላ የላቸውም። ነገር ግን ከሚበላው ይልቅ፣ ነገር ግን ከንግስናው ይልቅ፣ ነገር ግን ቦታ ስጠኝ ከማለትና ከመጮህ ይልቅ ነፍሴ ማንን ትፈልጋለች አለ። አንተን ነው የምትራበው አለ። እግዚአብሔር ይህንን ረሃብ ያምጣ፣ ወደ ቤተ ክርስቲያን ያምጣ፣ ወደ እግዚአብሔር ሕዝብ ያምጣ። አንተን ነው የምትፈልገው፣ ይሄ ነው የኔ ጥማት አለ። ነፍሴ ውስጥ የገባው ነገር ይሄ ነው፣ የነፍሴ ጩኸት ይሄ ነው አለ። ለምን? ሁኔታውን በሙሉ shift የሚያደርገው ነገር ነው እሱ የሚፈልገው። የአንድ ቀን ጉዳይ ነው። እኛ እኮ አንድ ቀን ተበልቶ ለሚያልቀው ነው ኡኡ የምንለው። ኧረ እግዚአብሔር ነፍስን ሁሉ የሚያረካ ነው። ሃሌሉያ! ዘመንን ሁሉ የሚባርክ ነው። እሱን እንያዝ፣ እሱን እንፈልግ፣ እሱን እናስገባ ወደ ቤታችን፣ እሱን እናስገባ። እና እንደ አገልጋዮች የጎደለን ነገር እሱ ነው። እንደ እግዚአብሔር ሕዝብ የጎደለን ነገር እሱ ነው። ገብቷ አንድና አንድ እግዚአብሔርን ማስገባት። እኛ ብዙ አማልክት ነው ያለን። ብዙ አምላኮች ናቸው እንዲመጡልን የምንፈልገው። በምድራችንም እንዲነግሱልን የምንፈልገው ብዙ ነገስታቶች ናቸው። የሚያስፈልገው ግን አንድ እውነተኛ ንጉስ ነው። እሱም እግዚአብሔር ነው። እግዚአብሔር የላከው ነው። ደግሞ አያነግስም እንደ እግዚአብሔር? ያነግሳል። እግዚአብሔር ይቀባል። እግዚአብሔር ይሾማል። ስንት ንጉስ? አንድ። በኢትዮጵያ ታሪክ ውስጥ፣ ፖለቲካ ልናገር፣ በኢትዮጵያ ታሪክ ውስጥ ብዙ ነገስታቶች እንደነበሩ እንሰማለን። መፍትሄ አላመጡም። የጎንደር ንጉስ፣ የሸዋ ንጉስ፣ የምናምን ንጉስ እየተባለ ነገስታት እየተጫረሱ ህዝብ ያጫርሳል፣ ህዝብ ያጫርሳል። እግዚአብሔር ግን ለምድር ስንት ንጉስ ነው የሚፈልገው? አንድ ንጉስ፣ አንድ ህዝብ፣ አንድ ልብ፣ አንድ ፍቅር እንድንሆን ነው የሚፈልገው እግዚአብሔር። በምህረት በይቅርታ አንድ ሆነን ስንጠይቀው አንድ የሆነ ሰው ይሰጠናል። ከሱ የሆነ ሰው። በዛ እንወጣለን፣ በዛ እንገባለን። ይሄ ስርዓት ነው። ለቤተ ክርስቲያንም እንዲሁ ነው። ለማህበርም እንደዚሁ ነው። ለሀገርም እንዲሁ ነው። እንዲሁ ነው። እግዚአብሔር ክብሩን አስገብቶ የእኛን mind ቀይሮ የእሱን ነገር ፈላጊዎች በማድረግ እግዚአብሔር ይባርከን። Welcome እንድንል የእግዚአብሔርን ነገር፣ ከዛ ሰላማችን ይመጣል። አንዱ የሚለምነው ወደዛ ነው፣ አንዱ የሚለምነው ወደዚህ ነው። አንዱ ስለ እሱ ዘር ነው በቃ ሙግት ላይ ያለው ከእግዚአብሔር ጋር። እንዴት ይሆናል ታዲያ? እግዚአብሔር መጀመሪያ እኛን አንድ ያርገን፣ አንድ ያርገን እግዚአብሔር። አሜን አትሉ? በቃ አንድነት እኮ ነው የጠፋው። አንድ እንድንሆን እግዚአብሔር ይፈልጋል። ከዛ ሁሉም ሰው የሚጮኸውን ነገር እግዚአብሔር ያወርዳል። ምንም ጥያቄ የለም።
አሁን ግን አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ስለ ዘሩ ነው፣ ስለ ጎሳው ነው። ብትንትኑ ወጣ። እግዚአብሔር አንድ ያድርገን። የሚያስፈልገንም አንድ ንጉሥ ነው። መዝሙር 17 በቅንፍ 15፣ ቁጥር 15 ላይ፣ መዝሙር በቅንፍ 17 ቁጥር 15 ዳዊት የሚናገረው ነገር አለ። በጣም ብዙ ነገር ነው የሚናገረው ዳዊት የሚባለው ሰው። ይሄ እግዚአብሔር የገባው ሰው ነው። እኔ ግን በጽድቅ ምን አደርጋለሁ አለ? ፊትህን አያለሁ። በምን አያለሁ ፊትህን? በጽድቅ። ከዛ በኋላ ክብርህን ሳይ ምን አደርጋለሁ አለ? ጠግባለሁ አለ። ሃሌሉያ። ረሃብን ሁሉ የሚቆርጥ፣ መንፈሳዊ ረሃብን የሚቆርጥ፣ መንፈሳዊ ጥማትን የሚቆርጥ፣ የሚያረሰርስ፣ ሃሌሉያ፣ የሚያሻግር ጉልበት የሚሰጥ እግዚአብሔር፣ እሱን እፈልጋለሁ። በጽድቅ ግን ፊትህን እፈልጋለሁ አለ። እስቲ በጽድቅ ፊትህን እፈልጋለሁ በሉ። አሁን ለማለት ነው ያላችሁት፣ ለራሳችሁ በሉ እስቲ። በጽድቅ ፊትህን እፈልጋለሁ በሉና ለራሳችሁ ለእግዚአብሔር እስቲ እጆቻችሁን አንስታችሁ ተናገሩ። እኔ ግን በሉና፣ እኔ ግን በጽድቅ ፊትህን አያለሁ። ፊትህን አያለሁ በጽድቅ። ማካዳዶራ ሴቤሬቤዲያ። በምን? በጽድቅ ፊትህን አያለሁ። አያችሁ፣ የእግዚአብሔር ነገር የማይመጣው ወይም ያልመጣው ሰዎች በጽድቅ የእግዚአብሔርን ፊት እያዩ አይደለም። በጽድቅ እጃቸው ላይ ፊታቸው ላይ የተሳለ ሌላ ሌላ ነገር አለ። ስለዚህ ያ ነገር ካልጠፋ በስተቀር፣ ያን ነገር አስወግደን ጥለን ካልሆነ በስተቀር፣ በሙሉ ልብ ቅድም ስናገራችሁ እንደነበረ ያ ሽማግሌ ነገሩን በሙሉ ጥሎ እድሜውን ረስቶ እየተሯሯጠ እነዛን ሰዎች ሊያስተናግድ እንደተነሳ በጽድቅ የእግዚአብሔርን ፊት ማየት ስንጀምር ነገሮች shift ያደርጋሉ። ይኸውላችሁ ከእናንተ ጓዳ ይጀምራል። እኔ ማንንም ማንም ለማድላት አለም። ይኸው በማንኛችሁም ቤት ጽድቅ ይምጣና ጽድቅ ኖሮ የእግዚአብሔር ፊት ይምጣላችሁ፣ ይብራላችሁ። እናንተ ጻድቃን ስትሰባሰቡልን ብርሃን ይሆናል። ሃሌሉያ። ብዙ ሰዎች ጭል ጭል ያለብን፣ ጭል ጭል ያለብን ሁሉም በየበኩሉ ስለሚፈልግ ስንሰበሰብ ልባችን አንድ አይደለም፣ አንድ አይደለም። አጀንዳችን ሺ ነው። እግዚአብሔር አንድ አጀንዳ ይስጠን። አንድ ነገር፣ አንድ መፈለግ፣ አንድ መጠማት፣ እሱም እግዚአብሔርን ክብር መጠማት። ግባልን የሚሉ ሲቲ ለብቻዋ ብታስገባ የእግዚአብሔር ክብር በእሷ ላይ ካለ አትጠቅምም እንዴ? ለዚህ ጉባኤ፣ ለዚህ ህዝብ፣ ለብዙ ሰው ይበቃሉ። አንድ የእግዚአብሔር ፊት የበራለት ሰው አንድ እኮ ነው ብላችሁ ለብዙ ሺዎች መብራት ይሆናል። ብዙ ሺዎችን ይመራል። 2 ሚሊዮን ለሚጠጉ ሰዎች አንድ መብራት አቆመ እግዚአብሔር። ሙሴ አንድ መብራት complain እስከሚደረግ ድረስ አንድ መብራት። ያ ሁሉ ሰው እየተተራመሰ አንድ ሰው ሰልጥኖ በግብፅ ምድር የነበረ፣ ቅናት በውስጡ የገባ፣ ነፍሱ የተቃጠለ፣ ለእግዚአብሔር ሐሳብ የሚኖር፣ እውነትን ፈላጊ፣ ህዝቡን በውስጡ ያስገባ፣ በቃ በዝቅታም በከፍታም አምላኩን ያወቀ፣ ለማወቅ ደግሞ የፈለገን ሰው እሱን ሰው የ pick አደረገና አምጥቶ እሳት አሳይቶ ና አንተን ወደ ፈርዖኑ እልክሃለሁ አለ። ይልካል፣ እግዚአብሔር ይልካል። አይልክም? ይልካል። እዛ የሚያስፈራ ዙፋን ፊት ሸሽቶ የወጣው ቤት በክብር መለሰው እግዚአብሔር። እዛው ቤት ነው የሰለጠነው። ዳዊትም እንደዛ ነው። እዛ ቤት ነው የሰለጠነው። ሳኦል ቤት የሚበላ ነበር፣ ከገበታው ተቀምጦ የሚበላ ነበር። ስርዓቱን ያየ ነበረ ዳዊትም። ይሄኛውም እንደዛው ነው። እዛው እሱኑ ሰውዬ ቀብቶ አመጣው እግዚአብሔር። እሳት አልብሶ፣ እንዳውም እሳቱ ቦታ ክብሩ ቦታ ወስዶ አስጠግቶ ድምፁን አሰምቶ ብዙ ክብር ጭኖበት አመጣው። ሲመጣ ሰዎቹ በሙሉ "No, no, no, no፣ ይህን ሰውዬ ማየት አንችልም፣ ፊትህን ሸፍንልን" አሉት። ያየው እግዚአብሔር ፊት በሱ ላይ ተሳለ። እግዚአብሔር ይሳልልን ፊታችን ላይ፣ እግዚአብሔር ይሳልልን፣ ክርስቶስ ይሳልልን። ሃሌሉያ። እና ሙሉ ለሙሉ ሰው አፍጥጦ ሊያየው አልቻለም። Why? He's full of glory።
የእግዚአብሔር ክብር የሞላበት ሰው ነው። ሰው ከሰው ጋር እንደሚነጋገር ከሰው ጋር መነጋገር አይችልም። መሬት ተቀዶ ሰዎችን ማዋጥ ጀመረ። እሱ ላይ ሲነሱ መሬት ተቀዶ ሰው ማዋጥ ጀመረ። He is full of glory። ጊዜ ፈጅቷል እንደ ይሄ ሰውዬ? እግዚአብሔርን ፈልጓል እንደ ይሄ ሰውዬ? እግዚአብሔርን ተጠምቷል እንደ ይሄ ሰውዬ? አዎ። እግዚአብሔር አሳፈረው እንዴ? ትዝ ይላችኋል፣ ዮቶር በመጣ ጊዜ ሙሴን ተቀምጠው የሚጠብቁ በጣም ብዙ ሰዎች ነበሩ። ይሄን በ negative ነው የምናየው ብዙ ጊዜ አይደለም? No, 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 no። ይሄ እግዚአብሔር key ሰጥቶታል፣ ቁልፍ ሰጥቶታል። በቃ እግዚአብሔር ከሰጠው ምን ታደርጋላችሁ? ምንም ማንም መውሰድ አይችልም። Okay፣ ለማንኛውም አለው፣ ይሄ አንተ ላይ ካለው ጸጋ ተካፍሎ ይሄንን ስራ የሚሰሩ ሰዎች ሹም ተባለ። እሺ ብሎ በ70 ሰዎች ላይ አረፈ ብሎ ይናገራል እግዚአብሔር። እንደሱ አይነት ሰዎች ከሱ መንፈስ ተካፍሎ ማለት ነው። የእሱን ወስደው አይደለም፣ የእሱ እንዳለ 70 ሰዎች በአንድ ጊዜ እንደ ሙሴ አይነት ጸጋ እንዲያርፍባቸው ሆነ። እግዚአብሔር እንደዚህ አይነት ሰው ይስጠን። ሃሌሉያ። የሚያጋባ መንፈስ የሚሰጥ አይደለም እንዴ? ከእግዚአብሔር የተቀበለውን የሚሰጥ፣ share የሚያደርግ የእግዚአብሔር ክብር ያለበት ሰው እግዚአብሔር ያብዛልን። ወንዶችንም ሴቶችንም እግዚአብሔር ይስጠን። ወጣቶችንም ይስጠን፣ እግዚአብሔር ይስጠን። ያስፈልጉናል። ሰው ተንከራተታል። በቃ እነዚህ ሰዎች በቃ ብዙ problem ኦችን ምን ያደርጋሉ? እነዚህ 70ዎች በአንድ ጊዜ solve ያደርጋሉ። Problem አለ እንዴ? አለ ወይ? ዘንድሮ problem አለ? ብዙ ራሳችንን ያዞረን አይደለም እንዴ? በየጠዋቱ ተነስተን ምን ሆኖ የሆነ ምድራችን ምን የት ጋር ነበር እኔ ያለ ነው ራስ የሚያዞር problem ነው ያለን። እግዚአብሔር ግን አንድ መፍትሄ መስጠት ይችላል። አንድ ክብርህን ሳይ፣ እስቲ እንቆማለን። በእግዚአብሔር ክብርህን ሳይ እጠግባለሁ። እንቀጥላለን። መንፈሳችሁ ውስጥ ገብቶ እስኪያስጮኻችሁ ይሄንን ነገር እንቀጥላለን። እግዚአብሔርን መፈለግ ይሄ ብቻ ነው ምርጫችን እስከምንል ድረስ እግዚአብሔር ይሄንን መነቃቃት ያምጣልን። አሜን ትላላችሁ? እስቲ እጆቻችሁን አንስታችሁ ጩሁ። Confirmation። ዳዊት ምን አለ? እኔ ግን በጽድቅ ፊትህን አያለሁ፣ ክብርህንም ሳይ ጠግባለሁ። አምላኬ አምላኬ ወደ አንተ ገሰግሳለሁ። 63 መዝሙር በቅንፍ እገሰግሳለሁ። ነፍሴ አንተን ተጠማች። የውሃ ጥም ያለበት ቦታ ነው ያለው፣ ስጋዊ ጥም። ነገር ግን እሱ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ። What a mighty man! እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ አንተን ተጠማሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። እስቲ ራሳችንን እናሳየዋለን፣ እጃችንን እናሳየዋለን ለጌታ። If you mean it፣ እንደሱ ማለታችሁ ከሆነ፣ አንተን እናፍቃለሁ የሚል ልብ ካላችሁ ጠይቁት ጌታ። አንተ ታስፈልገኛለህ፣ አንተ ግባልኝ በሉት። ወደ ቤታችሁ ጋብዙት፣ ወደ አደባባያችሁ ጋብዙት፣ ወደ ጓዳችሁ ጋብዙት፣ ወደ ቤተ ክርስቲያናችሁ ጋብዙት፣ ወደ ምድራችሁ ጋብዙት እግዚአብሔር። We invite you, Holy Spirit. Holy, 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 holy. ጥሩት። አንድ ደቂቃ፣ አንድ ደቂቃ። Embrace አድርጉት። ታስፈልገኛለህ በሉት። ታስፈልገናለህ በሉት። እንደ ህዝብ ጠይቁት፣ እንደ ግለሰብ ጠይቁት። ንጉሥ የሆነው ሰው ካስፈለገው ንጉስነቱን ትቶ የእግዚአብሔርን ነገር ከናፈቀ እኛ ምን አለንና ምን ልንተው ነው? ምንም እኮ የለንም። ወንድሜ ክብርህ እግዚአብሔር ነው። ክብርሽ እግዚአብሔር ነው። ከእግዚአብሔር በላይም ክብር የለንም።
We need you, Lord. Hallelujah. We need you, Holy Spirit. We need you, glory of God. Glory, glory, glory. We need glory. Holy Spirit, Holy Spirit, Holy Spirit. ጥሩት። አንድ ከነፍሱ የሚጠራ ሰው አሁን አንድ ነገር ይሆናል በህይወቱ ውስጥ። ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ሕያው መንፈስ ናልን፣ ወደ ጉባኤያችን ናልን፣ ወደ ቤታችን ናልን፣ ወደ አደባባያችን ናልን፣ ወደ ምድራችን ናልን። ሃሌሉያ። ሰቀቀናችንን የሚያስረሳ፣ ጥያቄያችንን የሚመልስ፣ ጉድለታችንን የሚሞላ ያ ክብርህ ይምጣልን። ያ ክብርህ ይምጣልን። እርካታን የሚሰጥ፣ ረሃብን ወደ እርካታ የሚቀይር፣ ከአንተ ሌላ ምንም አያሰኘኝም የሚያሰኝ ያ ክብርህ ይምጣልን፣ ይምጣልን፣ ይምጣልን። ልባችንና ነፍሳችንን ወደፊትህ እናነሳለን። ከአንተ ሌላ የሚያስፈልገን የለም። ስለዚህ እንጠራሃለን። ጌታ እግዚአብሔር አምላክ ሆይ፣ እጸልያለሁ በዚህን ሰዓት በሰው ሁሉ ልብ ውስጥ ይህ ናፍቆት እንዲቀመጥ፣ ይህ መቀጣጠል እንዲቀመጥ እኔ በጌታ በኢየሱስ ስም እጸልያለሁ። ከዚህ ሲሄዱ ሰዎች ስለዚህ ነገር መጸለይ እንዲጀምሩ፣ ይህንን ነገር መፈለግ እንዲጀምሩ፣ ይሄ ያንተ ባሪያ ጌታ እግዚአብሔር አባት በበረሃ ውስጥ እያለ፣ በጥማት ውስጥ እያለ፣ በጦርነት መካከል እያለ አንተን ተጠማሁ፣ አንተን ናፈቅኩ፣ እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዳለ፣ ኃይልህንና ክብርህን ለማየት ናፍቆት፣ ጥማት እንዲመጣ በጌታ በኢየሱስ ስም ጸለይኩ። ለእያንዳንዳችን እንደ ጉባኤ፣ እንደ ግለሰብ፣ እንደ አገር፣ እንደ ሕዝብ ይሄ እንዲሆንልን ጸለይ። አድርግልን ጌታ ሆይ። ይሄ ናፍቆት በሕዝብህ ልብ ውስጥ ይቀመጥ። ሃሌሉያ። ይህን ስለምታደርግልንም ደግሞ ልታደርግልን ሐሳብ ስላለህ፣ የፈቃድህን ሚስጥር እየገለጥክልን ስላለ ደግሞ እናመሰግንሃለን። ቃልህ እውነት ነው፣ በቃልህ ቀድሳቸው ተብሎ እንደተጻፈ ይህን ቃልህን drop እንዳይሆን፣ ከሰው አእምሮ ውስጥ እንዳይወሰድ፣ ይልቁን እንዲቀመጥ ጸለይኩ። ጌታ እግዚአብሔር እንዲብላላ፣ እንዲያስቡበት፣ እንዲጸልዩበት ጌታ እግዚአብሔር ከውጭ መጥቶ የሚነጥቅ፣ ከመንገድ ላይ የሚረግጥ ጌታ እግዚአብሔር ክፉ በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን ጸለይኩ። የሕዝብህ ልብ በዚህ የተጠበቀ ይሁን። በዚህ ናፍቆት ይሞላ። አንተን ይጥራህ። በየቤቱ በየጓዳውም ያግኝህ፣ በየአደባባያቸው ያግኙህ፣ ያግኙህ ጌታ እግዚአብሔር ሆይ። ከዛም መገኘትህ የተነሳ የበለጠ ናፍቆት እየመጣ በእነዚህ ባገኙህ ወንድሞችና እህቶች እንድታገለግለን የእግዚአብሔር መንፈስ ይህንን ጸለይን በፊትህ። ይህንን አደባባይ ላንተ ክብር ቀደስን። አሜን ነው ወይ? እንደ ጉባኤ ቀደስንልህ። በዚህ ስትመለክ፣ በዚህ ስትወደስ፣ ስትቀደስ እንድትገባልን፣ ክብሩ ሁሉ ተጠቅልሎ ለአንተ ብቻ እንዲሆን እኔ በጌታ በኢየሱስ ስም ጸለይኩ። በሰማይ ለእኛ ያሰብከው፣ በዚህ ምድር ልትሰራ ያሰብከው ፈቃድህ ብቻ በመካከላችን ትሁን፣ ትሁን። ይህን ስለምታደርግ እናመሰግናለን። ክብር፣ ምስጋና፣ ታላቅነት፣ ገናናነት ሁሉ ለኃያሉ ስምህ ይሁን። እስቲ እንደገና ክብር እናበዛለን ለዚህ ጌታ። እንጨምራለን። ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር በክብሩ ይገናኛችሁ። ክብሩን ናፋቂዎች በመሆን እግዚአብሔር ይባርካችሁ። እንደ አብርሃም፣ እንደ ዳዊት፣ እንደ ሙሴ ክብሩን ለማየት የሚናፍቅ በክብሩ ውስጥ የሚገኝ፣ በክብሩ የተነካ ማንነት ለእያንዳንዳችሁ በቤታችሁ በምድራችሁ ሁሉ እግዚአብሔር በዚህም ስፍራ ይሄንን ያድርግ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ገናና ስም አሜን ነው ወይ? ክብር ሁሉ ለኢየሱስ። ጌታ ይባርካችሁ። እንቀጥላለን። በሚቀጥለው ሳምንት ስለዚህ ነገር እንነጋገራለን። እየጸለይን እንድንመጣ ላበረታታችሁ እፈልጋለሁ። በጌታ።